ስማኝ ልጄ፣ አንደኛ፣ ጠንካራ ሰው ሁን ማለት አትውደቅ ማለት አይደለም፣ ወድቀህ መነሳትን ልመድ ማለት እንጂ። ሁለት፣ ዝም በል ማለት አትናገር ማለት አይደለም፣ ሌሎችን ለመስማት ጆሮ ስጥ ማለት እንጂ። ሶስተኛ፣ ሆዳም አትሁን ማለት አትብላ ማለት አይደለም፣ በሰው ሐቅ አትለፍ ማለት እንጂ። አራት፣ አትቆጣ ማለት ስሜት አይኑርህ ማለት አይደለም፣ ከቁጣ ቶሎ ተመለስ ማለት እንጂ። አምስት፣ ይቅርታ አድርግ ማለት አልተጎዳህም ማለት አይደለም፣ በሆድህ ቂም መያዝ ሌላ ጉዳት ስለሆነ እንጂ። ስድስት፣ ጠላትህን ውደድ ማለት ጠላት ጥሩ ነው ማለት አይደለም፣ ከጥላቻ ይልቅ ፍቅር ስለሚያሸንፍ ነው። ሰባት፣ ደስተኛ ሁን ማለት ሁሉም ነገር ይኖርህ ማለት አይደለም፣ ባለህ ነገር ደስ ይበልህ ማለት እንጂ። ስምንት፣ ስራህን ውደድ ማለት የምትሰራው ስራ ጥሩ ነው ማለት አይደለም፣ ነገ ጥሩ ስራ እንዲኖርህ ዛሬ የምትሰራውን ስራ ውደድ ማለት እንጂ። ዘጠኝ፣ ወረኛ አትሁን ማለት አታውራ ማለት አይደለም፣ ስለምታውቀው ነገር ብቻ አውራ ማለት እንጂ። 10፣ ትሞታለህ ማለት አትስራ ማለት አይደለም፣ ቁም ነገር ስትሰራ አትሙት ማለት እንጂ። 11፣ ብቸኛ አትሁን ማለት ሮጠህ ትዳር ያዝ ማለት አይደለም፣ ልብህን፣ ጊዜህን፣ ያለህን ሁሉ አሳልፈህ ለመስጠት ዝግጁ ሁን ማለት እንጂ። 12፣ እውነተኛ ሁን ማለት ሰዎችን ባሉባልታ ብቻ እውነት ተናገር ማለት አይደለም፣ ለራስህም የእውነት ኑሮ ኑር ማለት እንጂ። 13፣ አትጣላ ማለት ከሰው ጋር አትኑር ማለት አይደለም፣ ቂም ይዘህ አትቆይ ማለት እንጂ። 14፣ ኩራተኛ አትሁን ማለት አትዘንጥ ማለት አይደለም፣ ሌሎችን አትናቅ ማለት እንጂ። 15፣ ቆንጆ ነህ ማለት ከሌሎች የተሻልክ ነህ ማለት አይደለም፣ አምሮብሃል ማለት እንጂ። 16፣ አዋቂ ሁን ማለት እንደገና ትምህርት ቤት ሂድ ማለት አይደለም፣ ብልህ ሁን ማለት እንጂ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ ከሳይኮሎጂ የተገኘ ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አስተማሪ ነው ካላችሁና ከወደዳችሁት like፣ share አድርጉኝ፣ follow አድርጉኝ። Love you guys። አዱገነት ነኝ። Bye።